ዘውዷ የሚለውን ስሜን ያወጣልኝ ወይም ዘውዷ በሚለው መጠሪያ እንድጠራ ያጸናልኝ አባቴ ነው። እናቴ ከዚያ በፊት ዘውድነሽ እያለች እንደምትጠራኝ ነግራኛለች። ነገር ግን አባቴ በጣም ይወደኝ ስለነበር ዘውድነሽ ሳይሆን ዘውዷ ነው መባል ያለባት እያለ ዘውዷ ይለኝ ስለነበር በዚያው ሊጸና ችሏል። ዘውዷ ማለት ምን ማለት እንደሆነ አላውቅም። እናቴንም ስጠይቃት እኔ የማውቀው ዘውድነሽ የሚለውን ነው። ዘውድነሽ ማለት ደግሞ ዘውድ፣ አክሊል፣ ልብስ፣ ንግስና ወይም የንግስና ዘውድ ነው እና ዘውድነሽ ማለት የንጉስ ዘውድነሽ ለማለት ነው። ዘውዷ የሚለውን የለጠፈልሽ ግን አባትሽ ስለሆነ እሱ ራሱ ያውቀው እንደሆነ እንጂ እኔ አላውቅም ነው የምትለኝ። አባቴን እንዳልጠይቀው ደግሞ በሞት የተለየኝ ገና በልጅነቴ የ7ና የ6 ዓመት ልጅ እያለሁኝ ነው። ብቻ ያው ስም መጠሪያ ስለሆነ ትርጉሙን ባላውቀውም ግልጽ የሆነ ስያሜ ባይሆንም አባቴ በጣም ይወደኝ እንደነበርና ስሙም እሱ ያወጣልኝ መሆኑን ስረዳ በአባቴ የተነሳ ልወደው ችያለሁ። ዘውዷ ዘውድ የሆነች የንግስና የዘውድ አክሊል በሚለው ለጠየቁኝ እየመለስኩ አባቴንም እያስታወስኩበትም እኖራለሁ። የተወለድኩት እዚሁ አዲስ አበባ ምድር በአንዱ አካባቢ ነው። ያደግኩትም ሆነ አሁን በመኖር ላይ ያለሁት እዚሁ እትብቴ በተቀበረበት ሰፈር ውስጥ ነው። ከእትብቴ ለመራቅ አልፈለግኩም መሰል ውልደቴም ኑሮዬም እዚህ ነው። ምናልባት ስሞት ሳይሆን አይቀርም ይህን ሰፈር የምፋታው። ያው ሰፈራችን መቃብር ስለሌለ ያኔ የግድ የተቀበረውን እትብቴን ትቼ ራቅ በማለት እኔም እንደ እትብቴ አፈር ውስጥ ልገባ የግድ ይለኛል። ምናልባት ያኔ አፈር ውስጥ ለውስጥ መንገድ ካለው ወይም መስኮት ካለው እኔና እትብቴ በዚህ አይነት መልኩ እንገናኝ ይሆናል። እስከዚያው ግን አሁን ኑሮዬ ከእትብቴ ጋር ነው። ሰፈሬን መግለጽ ያልፈለግኩበት የራሴ ምክንያት ስላለኝ እንደሆነ እንዲታወቅልኝ እሻለሁ። ወደ አንኳር ታሪኬ ልውሰዳችሁ። እያንዳንዱ ሰው መጽሐፍ ነው የሚለውን አባባል አሁን አሁን እያመንኩበት መጥቻለሁ። አዎን ልክ ነው። ሁሉም ሰው ራሱን የቻለ ትልቅ መጽሐፍ ነው። ምናልባት ከመጽሐፍት እኛ የምንለየው ርዕስ ስለሌለንና በእግራችን የምንራመድ ስለሆንን ሊሆን ይችላል። ስማችን ርዕሳችን ላይሆን ይችላል። መጽሐፍት ግን መጽሐፍ የሚለው የወል ወይም የጋራ ስማቸው ሲሆን ግንባራቸው ላይ ግን የየራሳቸው መጠሪያ ርዕስ አላቸው። እነሱ ስማቸው ርዕሳቸው ነው፣ ርዕሳቸውም ስማቸው ነው። እኛ ግን ስማችን ሌላ፣ መልካችን ሌላ ነው፣ ተግባራችን ሌላ ነው። ርዕሳችን ማለትም ከታሪካችን ጋር የሚገናኘው የታሪካችን መጠሪያ ርዕስም ሌላ ነው። እኔ ይሄንን እያንዳንዱ ሰው መጽሐፍ ነው የሚለውን አባባል እንዳምንበት ያደረገኝ ትልቅ ነገር የራሴ ሕይወት ታሪክ ነው። የሌላውንም በተለያየ ጊዜ በተለያየ አጋጣሚ ስሰማ ደግሞ የበለጠ አባባሉ ውስጤ ድረስ ዘልቆ እንዲገባ ሆኗል። መጽሐፍቶችን፣ ጋዜጦችን፣ መጽሔቶችን በተለያየ ጊዜ አነባለሁ። ሳነብም ቅድሚያ የምሰጠው ለፍቅር ታሪክ ነው። ምክንያቱም ራሴን አይበታለሁ። ይሄ የንባብ ልምድ ግን የመጣው አሁን ሁሉ ነገር ከተከናወነ በኋላ በመሆኑ ሕይወቴን እንዳስተካክል አላደረገኝም። ምን ነው ልጅ ሆኜ በወጣትነቴ ባነብ ኖሮ ለማለትም ተገድጃለሁ። አሁንም በእርግጥ አላረጀውም፣ ግን የአፍላነት የትኩስነት ዕድሜ ላይ አይደለሁም ለማለት ነው። የሴት ልጅ ዕድሜ አይነገርም ቢባልም እኔ ግን አላምንበትምና ልንገራችሁ። በመጪው ሚያዝያ 30 ዓመቴን እደፍናለሁ። ከልጅነት ጊዜ ስጀምር አስተዳደጌ በድህነት ቀለበት ውስጥ ነው። ድህነት በሚሉት ክፉ ሰንሰለት ውስጥ የገባ ቤተሰብ ነው ለእኔ ደረሰኝ። መቼም እግዜር ሲፈጥረን ከድሃ ቤተሰብ ልፍጠራችሁ ወይስ ከሀብታም እያለ ቢያስመርጠን ኖሮ ሁላችንም የሀብታም ልጅ አድርገን ባልንና ድሃ ልጅ በታጣ ነበር። አሊያም ድሃ የሚባለው ፍጡር ራሱ ከጊዜ ብዛት በጠፋ ነበር። ግን ያ አልሆነምና ድሃም አለ ሀብታምም አለ። ደግነቱ ደግሞ ሰው ከጣረ የፈለገውን ነገር አምላክ አይከለክለውም። በሻትነው መጠን እናገኛለን፣ ባለፍነው መጠን እንኖራለን። ግን ሺ ጊዜ ቢለፋም እንኳን ጠብ የማይልለትን እርባና ቢስ እንዳለውላ መዘንጋት የለብንም። እናም በልጅነቴ ድህነትን በመቅመሴ ለድህነት ጥሩ የሆነ አመለካከት አልነበረኝም። በጨቅላ አይምሮዬ ሳስበው እግዜር እኛን ከነጭራሹኑ የረሳን ሁሉ ይመስለኛል። ምክንያቴ ደግሞ አጠገባችን አንዲት ክፉ የሚለው ቃል የማይገልጻት አረመኔ ሀብታም ሴት ነበረች። እሷ ሁልጊዜ ከልጆቿ ጋር እንድንታይ አትፈልግም። በዚያ ላይ ከኛ ቤት ድንበር ጋር የእሷ ወሰን ስለተያያዘ በወሰን ሁልጊዜ ከእናቴ ጋር እንደተጣሉ ነው። ያ የከረመ ጸባቸው ስላለ በሆነ ባልሆነው ይሰዳደባሉ። ልጆቿ ከኛ ጋር ሲጫወቱ ስታይ እየተቆጣች ትጠጋቸውና ድህነታችን የሚጋባባቸው ይመስል ልብሳቸውን እያራገፈች ከነዚህ ከእከካሞች ጋር አትጫወቱ አላልኩም በማለት 40 ክንድ የሆነውን ምላሷን ታወናጭፋለች። በእሷ የተነሳ ሁልጊዜ ድህነታችንን እንደጠላሁት ነው። ልቤም ለድህነት ክፉኛ ጥላቻ ስላሳደረ ይሄን ድህነት የምረታበት ነገር ነው ሁልጊዜ የማውጠነጥነው። አንዳንዴ ደግሞ በድህነት ላይ የጥሩ ተነሳሽነትና የትጋት ነገርም አብሮ ይነፈጋል መሰል። የእኛ ቤተሰብ ድህነቱን በጸጋ የተቀበለ እንጂ ከድህነቱ ለመላቀቅ መላ የፈጠረ አልነበረም። የእኔ ታላላቆች ሶስቱም ወንዶች ወይ ከትምህርት አልሆኑ ወይ ጠንክረው ባገኙት ነገር ላይ ጊዜያቸውን ለስራ ለዋሉ፣ ብቻ በድህነት ቀለበት ውስጥ እንዳሉ የድህነት ፍም ሞቋቸው እዛው ውስጥ እየዳከሩ የሰፈር ቦዘኔ ነው የሆኑት። ለነሱ ጀግንነት መንገድ ላይ መቀመጥ፣ ወጪ ወራጁን መላከፍ፣ ማንጓጠጥ፣ መንጠቅ ብቻ ነው። በዚህ የተነሳ የቤተሰቤ ድህነት ከጊዜ ወደ ጊዜ እየከፋ እንጂ እየተሻለው አልሄደምና እኔ እልህ እንዲይዘኝ በድህነት ላይ ጦር እንድሰብቅ አደረገኝ። ያቺ ሴትዮ ስታበሳጨኝማ እናቴን አይዞሽ እኔ ከዚህ ድህነት አወጣሽና እኛም በተራችን ከሷ በልጠን አንጀቷን እንደሷ በስድብ ሳይሆን በኑሮ በልጠናት የምትለውን አሳጥተናት እናደብነዋለን በማለት ከልቤ መክራታለሁ። እናቴም በእኔ ሁኔታ ትገረምና ምን አለ ያንቺን ሐሳብ ያንቺን ልብ ለወንዶቹ ቢሰጣቸው ኖሮ ትለኛለች። በተለምዶ ሴት ልጅ ሴት ናት ምንም አትፈጥርም ወንድ ነው እንጂ የሚለውን ሐሳብ እናቴም ስለምትጋራውና ስለምታራምደው ከወንዶቹ እኔን አሳንሳ ስለምታየኝ ይሄም ለእኔ ሌላ ብስጭት እየሆነኝ ይሄንን ለመቅረፍና ወንዶቹ በታሪካቸው ለእኛ ቤተሰብ ማድረግ ያልቻሉትን ታሪክ ለመፍጠር እንድነሳሳ አድርጎኛል። በተለምዶ ሴት ልጅ ሴት ናት ምንም አትፈጥርም ወንድ ነው እንጂ የሚለውን ሐሳብ እናቴም ስለምታራምደውና ከወንዶቹ እኔን አሳንሳ ስለምታየኝ ይሄም ለእኔ ሌላ ብስጭት እየሆነ ይሄንን ለመቅረፍና ወንዶቹ በታሪካቸው ለእኛ ቤተሰብ ማድረግ ያልቻሉትን ታሪክ ለመፍጠር እንድነሳ ያደርገኛል። ሴት ልጅ ከጾታዋ በቀር ከወንድ በምንም አትለይም። ወንድ ልጅ የሚሰራውን ስራ ሁሉ ትሰራለች። ታሪክን ስንዳስስ ወንዶች ሀገር መርተዋል። ሴቶችም ከወንዶች በበለጠ እንጂ ባላነሰ መልኩ አዎን ሀገር መርተዋል። ለሀገር ተዋግተዋል፣ ተሰውተዋል፣ ድል አድርገዋል። ሴቶችም ከወንዶች እኩል ታሪክ አላቸው እና ከወንድሞቼ በልጬ የእናቴን ሐሳብ ለማስቀየር ቆይ ትንሽ ልደግ እያልኩ በልቤ እልህን ሰንቄ አጋጣሚና እድልን መጠበቅ ጀመርኩ። በትምህርት ገበታዬ ላይ እንኳን እያለሁኝ የማውጠነጥነው ስለዚህ ነው። ያችን አፈኛ ምላሳም ሀብታም የማትባል ግን ከኛ በብዙ ነገር የምትሻል ስለሆነች ብቻ የእኛን ድህነት እንደ ርኩሰት የምታየዋን ክፉ ሴት አንደበት ከመዝጋትና ከወንድሞቼ በልጬ በሴትነቴ የተሻለ ነገር ለቤተሰቤ ሰርቼ ለማሳየት ነው የሁል ጊዜ ምኞቴ። ይህን እያሰላሰልኩ ስኖር እድገትም አብሮ መምጣቱ አይቀርምና አደግኩ። በብዙ ነገር እየተለወጥኩ መጣሁ። መልኬ፣ ቁመቴ የተለየ መሆን ጀመረ። የዚያኑ ያህልም ሰዎች በእኔ ዙሪያ መታየትንና እኔን ማድነቅ ጀመሩ። ልክ በሚያምር አበባ ዙሪያ ቢራቢሮችና ንቦች እንዲሁም ጤንዚዛዎች ብሎም ሰዎች የማይጠፉትን ያህል በእኔም ዙሪያ የተለያዩ አይነት ሰዎች መክበብ ጀመሩ። የዚህን ጊዜ ከጊዜው ጋር ወቅቱ ከፈጠረው አጋጣሚ ጋር የእኔም አመለካከት አንድ ዘዴ መፍጠር ጀመረ። ውበቴን የዘመናት የፍላጎቴ መውጫ ላደርገው ልቤ ወተወተኝ። ወንድ ልጅ ለወደደው ሲል ሁሉ ነገሩን ሊያደርግ እንደሚችል እናቴ ከጓደኞቿ ጋር ስታወራና እኔንም ስትመክር ሁልጊዜ የምትጠቀምበት ቃል ስለሆነ ወንድ ልጅ የፈለገውን እስኪያገኝ ድረስ የማይሆነው ነገር የለም ትለኝ ስለነበር፣ ታዲያ የፈለገውን ነገር ለማግኘት ይህን ያህል መስዋዕትነት የሚከፍል ከሆነ የሚፈልገው ነገር ደግሞ እኔ ላይ የሚገኝ ከሆነ ለምን አልጠቀምበትም? ሴት ልጅ ከወንድ እንደምትበልጥም ለምን አላሳይበትም? የሚለው ሐሳብ በልቤ የጸና ግንብ ሆነ። ያንን ሐሳብም ተከትዬ ስፈስ እኔ የፈለግኩትን አይነት ሰው ግን ላገኝ አልቻልኩም። የሚቀርቡኝ ወንዶች የፍላጎቴን የሚያሳኩ አይነት አይደሉም። እኔ የምፈልገው በውበቴ ትታለው ሰውነቴን ፈልገው ሲቀርቡኝ በፍቅር ስም ቀርቤ ከተቻለ ጥሩ ሰው ከሆነ እስከ ትዳር ለመዝለቅ፣ ካልሆነ ደግሞ ገንዘቡን ላፍ ላፍ እያደረጉ ለሱም የፈለገውን በትንሹ ሰጥቶ ከድህነት ማምለጥ የሚለውን ነው። ግን ወደ እኔ የሚቀርቡት ወንዶች ያን ያህል ያላቸው ባለመሆናቸው የሐሳቤ ሊሰምር አልቻለም። አንዳንዶቹ እንዲያውም ከኔ የባሱ ሁሉ ናቸው። ከድህነት ጋር ደግሞ ሌላ ድሃ የሆነን ፍቅር መሰብሰብ ወይም መደረብ ሌላ ድህነት መፍጠር ወደ ባሰው ነገር መግባት ስለሆነ አልፈለግኩትም። በውስጥ ያለው ነገር ይሄ ስለሆነ አንድም ዕለት እንደ አንዳንድ ሴት ፍቅር ለሚሉት የሰነፎች ቃል ተሸንፌ አላውቅም። ድሃ ሰው ያለው ፍቅር ብቻ ነው። አፈቅርሻለሁ ይልና ምን ታደርግልኛለህ ሲሉት ነፍሴንም ቢሆን እሰጥሻለሁ፣ ከሁሉ በላይ የሆነውን አምላክን ያሸነፈውን ፍቅርን እሰጥሻለሁ በማለት የጀግንነት ያህል የሀብት ያህል በባዶ ፍቅር ይኮፈሳል። ከዚህ ሌላ ለድሃ ሌላ ስጦታ የለውም። ባዶ ፍቅር ደግሞ ከምንም አያድንም፣ ከድህነት አይከላከልም፣ ለተራበ ሆድ ጥጋብ አይሆንም፣ ለመንገድም ስንቅ አይሆንም፣ ቃል ብቻ። ይህን ስለማልፈልግ በልጅነቴ ሩቅ ስለማስብ እኔን በፍቅር የሚረታ የለም። ይህን የኔን ሐሳብ ያላጤኑ ደግሞ በእኔ አፈጣጠር ግራ መጋባታቸው አልቀረም። ይቺ ምን አይነት ደነስ ፍጡር ናት የማይለኝ የለም። እወድሻለሁ ያለኝን ሁሉ አልርቅም። እቀርብና ያንተ ፍቅር ለእኔ ምን ይጠቅማል? ምን ያደርግልኛል? ፍቅር ለእኔ ምን ነገሮችን ይለግሰኛል ብዬ ስጠይቅ ግራ ተጋብተው ያለ የሌለውን ሊሆን የማይችለውን ለፍፈው ለፈተና የፈለግኳቸው ያፈቀርኳቸው መስሏቸው ህልም ውስጥ የሚገቡን በርካታ ናቸው። በኋላ ግን ከኔ ምንም አይነት ምላሽ ሲያጡ ግራ እንደተጋቡ ምን አይነት ሰው ናት እያሉ አእምሯቸው ውስጥ ጥያቄ ሆኜባቸው እቀራለሁ። አንዳንዱ እንዲያውም ይቺ ፍቅር የሚለው ትርጉም ያልገባትም ወይም የሆነ ችግር አለባት በማለት ስለ እኔ በቁም ነገር ይወያያሉ። ከዛም ከረም ስል አንድ ቅጽል ስም አወጡልኝና አረፉት። ጉንዳን እያሉ ይጠሩኝ ጀመር። ጉንዳን በእነሱ ትርጉም ምን ለማለት ፈልገው እንደሆነ ባላውቅም በእኔ በኩል ግን ያለው ትርጉም ታታሪ ሰራተኛ፣ ለለውጥ የሚተጋ፣ ራሱን ለመቻል ከድህነት ለመላቀቅ የማይተኛ የሚል ትርጉም ስላለው ተመችቶኝ የነገዬንም ትንቢት ዛሬ ላይ ስለጠቆመኝ ተስማምቶኝ መጠሪያ ቅጽል ስሜን ወድጄው ነበር። የልቤን ሐሳብ ለመተግበር ቀንም ሆነ ሌሊት እንቅልፍ የሌለኝ ቢሆንም ከተግባር አጋጣሚ ጋር ስላልተገጣጠመ እውን ሊሆንልኝ አልቻለም። ራሴ ባለኝ ሳላፍር እኩል እያወራሁ እኩል የ class ተሳትፎ እያደረግኩ መማሬን ቀጠልኩ። በዚህ መሃል ነበር አንድ ክስተት ፊት ለፊቴ የተደቀነው። አንዲት ልጅ የኔው አይነት የድህነት ቀንበር ያረፈባት ጓደኛ ነበረች። ከኔ ጋር የምንለየው እሷ ለትንሹም ለትልቁም አንዲት ትንሽ ብር ለማግኘትም ስትል ራሷን አሳልፋ ትሸጣለች። ከዚህ ሌላ በብዙ ነገር አንድ አይነት ባህሪ ነው ያለን። እናም ያቺ ልጅ አንድ ዕለት እንደ ቀልድ ስናወራ በመሃል ግን ለምን የውጭ አገር process ጀምረን ከተሳካልን አንሄድም፣ እዛ ሰርተን መተን ራሳችንንም ቤተሰባችንንም አንለውጥም ስትለኝ የተቀደሰ ሐሳብ አልኩና በሐሳቧ ተስማምቼ ነገሮችን ጀመርን። በየጊዜው ይህንን አድርጉ እየተባልን አደረግን። ሳናስበው እንደ ቀልድ የተጀመረው ነገር ፈር መያዝ ጀመረ። የውጭው ጉዳይም ሌላ አሳሳቢ ነገር ቢሆንም ግን ግማሹን በብድር ሌላውንም ውበታችን እንደ አበባ ካሳበባቸው ወንዶች እየለቀምን ተሳካልንና ወደ ዱባይ አመራን። እናቴ በመጀመሪያ የኔን ሐሳብ ያልደገፈች ቢሆንም በእኔና በጓደኛዬ ውትወታ ግን ተቀብላው እንባዋን ረጭታ እግዜር ይከተልሽ ብላ መርቃ ሸኝታኛለች። ዱባይ ስንደርስ ሀገር ምድሩ ከአዲስ አበባ ጋር የሰፋ ልዩነት ያለው በመሆኑ እየተገረምን ካስተዋልን በኋላ የምንሰራበት ቤት ደረስንና እዚህ ሀገር ቢሆን የሰው ቤት ስራ፣ ገረድነት እያልን የምንንቀውን የምንጠየፈውን ስራ ለመስራት ተዘጋጀን። የስራው መጀመር ፊሽካ ባይነፋም ለስራ ነውና የሄድነው በበነገታው ወደ የስራችን ገባን። የደረሰን ደግሞ እንደ እድል ሆኖ አንድ ቤት ውስጥ በመሆኑ ደስተኞች ነን። ስራው ቢጀመርም ግን ተጀመርኩ አይልም። ሌሊት ገና የንጋት ብስራት በወፎች ሳይበሰር የጀመርን ያው የተጀመረውን ያህል ነው። ትንሽም ቀለል አይልም። በርካታ ቤት ይጸዳል፣ በርካታ ዕቃ ይጸዳል፣ መጸዳጃ ቤት ይታጠባል። ያውም እጅ ላይ ሲያርፍ እጅን ጎምዶ ይመጣል ኃይል ባለው አሲድ። አሲዱ ሰው በጓንት እንኳን ሊነካው የተከለከለ ሆኖ ሳለ እነሱ ግን ያው ሀበሻ የሰው ፍጡር አይመስላቸውምና ጓንት አድርጋችሁ እጠቡት ይሉናል። ስናጥብበት በሽታው አፍንጫችን ይሰነፈጣል። አይናችን በእንፋሎቱ ይቀላና የሰካራም አይን ይመስላል። እጃችንም እንደ ከክ ይበላናል። ይሄ ነገር በየሁለት ቀኑ የተለመደ ሆነና የስራው ብዛት አንገሸገሸኝ። ያው ግን አንዴ ከሀገሩ የወጣ ሰው ምንም አማራጭ የለውምና እያንገፈገፈንም ቢሆን መስራት ቀጠልን። ወደ አገር ቤት እንዳንመለስ አይቻልም። ይሄ ነገር በየሁለት ቀኑ የተለመደ ሆነና ከስራው ብዛት ጋር አንገሸገሸን። ያው ግን አንዴ ከሀገሩ የወጣ ሰው ምንም አማራጭ የለውምና እያንገፈገፈን ቢሆንም መስራታችንን ቀጠልን። ወደ ሀገር ቤት እንዳንመለስ አይቻልም። ሰዎቹ ለኛ የደላላ ከፍለዋል እና ካሳ ይፈልጋሉ። በዚያ ላይ እኛም ሀገር ቤት ተበድረን ቤተሰባችንን ዕዳ ውስጥ ከተን የመጣ ነው። ስለዚህ ወደ ሀገር ቤት የመመለሱ ነገር የማይታሰብ ሆነና ዝም ብሎ መስራት ብቻ ሆነ።
ትልቁ አማራጭ። ለስራ የምንነሳው ሌሊት ሲሆን ቀኑን ሙሉ ትንሽ እንኳን አረፍ ሳንል እንደለፋን ማታ ወደ 4 ሰዓት አካባቢ ሲሆን ጎናችንን አልጋ ላይ እናሳርፈዋለን። ከድካም የተነሳ እንቅልፍ ወስዶን ሳንጨርስ ነጋ ተብሎ ለስራ እንቀሰቀሳለን። አቤት የድሃ ስቃዩ ያልኩት ያን ጊዜ ነው። ድሃ ባንሆን ኖሮ ትንሽም ቢሆን አየር የምንወስድበት ሰዓት አናጣም ነበር። ግን ድህነታችን እረፍት ነሳንና የአረብ ገረድ አድርጎን እረፍት ከኛ ራቀ። በዚህ ሁኔታ ለ5 ወር ሰርተን ትንሽም ቢሆን ለቤተሰብ ገንዘብ መላክ ከጀመርን በኋላ ያቺ አብራኝ የምትሰራው ጓደኛዬ እዚያው ዱባይ ሀገር ሌላ ቦታ በግል ውጭ የምትሰራ የምታውቃት ልጅ ስለነበረች እየተደዋወለች ስትነጋገር ከረመችና አንድ ዕለት እኛም ለምን ውጭ አንሰራም አለችኝ። እንዴት ስላት ጠፍተን ወጥተን አዜብ እንደምትሰራው እንስራ፣ ብዙ ገንዘብም ይገኝበታል፣ እረፍትም አለው፣ ስራውም አይከብድም እንደነገረችኝ ከሆነ ስትለኝ በወቅቱ የእረፍት ነገር ግፍ ግፍ ስላለኝ ወደፊት ወደ ኋላ እንኳን ለማየት አልቻልኩምና በሐሳቧ ተስማምቼ እሷ ነገሩን ከአዜብ ጋር ትነጋገርበት ጀመረች። ተሳካልንናም ጠፍተን ፓስፖርታችንን ይዘን ልብሳችንን አንጠልጥለን ከቤት ወጣን። አዜብ ጋር አረፈን እና አዜብ ለሶስት ነው ትንሽ ቤት ተከራይተው የሚሰሩት። ስራው ምን እንደሆነ ስረዳ ግን ሰውነቴ በላብ ነው የተጠመቀው። ግን ያው አንድ ጊዜ ጠፍቼ ከቤት ወጥቻለሁ። ከሀገሬም ለስራና ለመለወጥ ብዬ ወጥቻለሁና ነገሩን መቀበል ግዴ ነበር። እናም ስራውን ጀመርን። ድንግልናዬን ለአረብ በኢትዮጵያ 1500 ብር አስረከብኩት። ከዚያ በኋላማ ነገሩን ሁሉ ብሩ ተቆጣጠረውና በዝምታ ከፖሊስ እየሸሸን ለፖሊሶቹም የጉቦ ሰውነታችንን እየሰጠን ገላችንን እየሸጥን የምናገኘውን ብር ለሁለትና ለሶስት ቦታ ከፋፍለን ኑሮን ቀጠልን። አንዱ የብራችን ምድብ ወደ ሀገር ቤት መላክ ሲሆን፣ ሁለተኛው ደግሞ ከቤት ኪራይ ጀምሮ የሚያስፈልገንን ማድረግ ሲሆን፣ ሶስተኛው ደግሞ የዱባይን ሙቀትና የሌሊት ብርድ ለመከላከል ብሎም በአንድ ሌሊት በትንሽ ሰዓት ውስጥ በርከት ያሉ ወንዶችን ለማስተናገድ ኃይልን የሚሰጠንን drug መጠቀሚያ መግዣነት መዋል ነበርና በዚህ ከፋፍለን መንቀሳቀሳችንን ቀጠልን። አሁን የጓጓንለት እረፍት ተገኘ። የምንፈልገውንም ያህል ብር መያዝ ጀመርን። ህሊናችንን ሸጠን ገላችንን እያከራየን ከሀገሩ የወጣ ሰው ቢጭኑት አህያ ቢለጉሙት ፈረስ እንደሚባለው ሆነና የእኛን ምስጢር ለኛው ብለን ስራችንን ወደፊት ብለን ቀጠልን። አረቦች ደግሞ የሀበሻ ሴት ይፈልጋሉ። የተጠየቁትን ብር እየከፈሉ ገበያውን አደሩልን። የኔ መልክ ደግሞ ከሁሉም የስራ ባልደረቦቼ ሻል ያለና ቆንጆ አማላይ የሚሉት አይነት ስለሆነ በቃ ገበያዬ ደራና ተመራጭ ተፈላጊ ሆኑ። በየጊዜው ወደ ሀገር ቤት በመላክም ወደፊት ስል በገንዘቡ መቋቋም እስክችል ድረስ ለራሳቸው የሚያስፈልጋቸውን እያደረጉ ሌላውን እንዲያስቀምጡልኝ አበክሬ እኔ የጀመርኩትን ጎዳና አጠንክሬ ቀጠልኩበት። የዱባይ ሕይወት ሙቀቱና ንዳዱ አስቸጋሪ ቢሆንም በምንወስደው ማነቃቂያ እየታገዝን ከፖሊስ እየተሽሎኮለክን ቀን ቀን እየተኛን ማታ ለስራ እየተሰማራን ሲለንም ቤታችን ውስጥ ከፍ ያለ ክፍያ ስናገኝ እያስተናገድን ለሀገር ቤት ሰው ስራችንን የቡድንና የቡድናችን ብቻ ሚስጥር አድርገን ሕይወትን በዚህ አንግሏ መጎንጨታችንን ተያያዝ ነው። ሰው የራሱን መንገድ መወሰን ሁልጊዜም አይችልም። አንዳንዴ እርግጥ ይሳካለትና በተመኘው ባሰበው ጎዳና ራሱ ሊመራ ይችላል። የሚበዛው ግን በሕይወት ጎዳና የሚነዳ ነው። የኔም ታሪክ ይሄ ነው። ሀገር ቤት እያለው አስብ የነበርኩት ምናልባት በመልኬ ከተሳበው አንድ ወንድ ተጠግቼ በሱ ሀብት እኔም ኑሮዬ ከድህነት የሚወጣበትን መንገድ በመፈለጉ በኩል ነበር። ሌላ በጊዜው ምንም አማራጭ ስላልነበረኝ። ነገር ግን ያኔ የኔ ሐሳብ ብቻ ሆኖ ቀረና ፈጽሞ ይሆናል ካላልኩት የአረብ ሀገር ጉዞ ጋር ተፋጠጥኩ። ያም ሆነና ህይወትን አንድ ብዬ በዱባይ ከጀመርኩ በኋላ ደግሞ ያው አልገፋ ሲል ሌላ አቅጣጫ ፊት የተደቀነና እሱን ጀመርኩ። ያው አሁን እሱ ውጤታማ የሆነ በሰው መንገድ መራመድ የግዴታ ውዴታ የሆነ ስራ ማለት ብር ማግኘት ማለት ነው። ብር ከተገኘበት ስራ ሁሉ ስራ ነው የሚሉትን የብዙዎች አባባል እስማማበታለሁ። ስለዚህም እግዚአብሔር በፈጠረልኝ ገላ ብሎም ህይወት በቀደደችልኝ ጎዳና በመጠቀም ራሴን ከድህነት መንጋጋ ማላቀቅ ጀመርኩ። ዋናው ነገር ይዞ መገኘት ነውና ይዤ ለመገኘት ፊቴ የቀረበውን አማራጭ እንደ መፍትሄ ተጠቀምኩበት። በዱባይ ሀገር በዚህ መልኩ ለ4 ዓመት ያህል ጊዜ ስንያዝ ስንለቀቅና ስንሰራ ከርመን ባንክ የተቀመጠው የብር መጠን ከፍ ያለ ነው ብዬ ሳምንበት ወደ ሀገሬ መመለስን ፈለግኩና ያንኑ አደረግኩ። የተቀመጠውን ብር በምን አይነት ስራ ላይ ማዋል እንዳለብኝም ሰው አማክሬ ከራሴም ጋር ተማክሬ በጥናት አስደግፌና ቦታ መርጬ የራሴን ደህና የውበት ሳሎንና የሴቶች ፋሽን ልብስ ቤት አጠገብ ላጠገብ ተከራይቼ ከፈትኩ። የድሮ ታሪክ አሁን ተለወጠና ሌላ ታሪክ ተፈጠረ። ያቺ ጎረቤታችንም እኛ ያለንበትን ደረጃ ስታይ አንጀቷ እየተቃጠለ፣ በተቃራኒው ደግሞ የእሷ የኑሮ ደረጃ እንደ ሊፍት ወደ ታች እየወረደ ተቃራኒ መልክ ያዘና መተዛዘብ ጀመርን። አሁን አንጀቴ ቅቤ መጠጣት ያዘ። ያን ጊዜ በልጅነት እድሜ በቤተሰቤ ላይ የነበራትን ጥላቻና ንቀት ዛሬ እኔ አድጌ መለወጥ በመቻሌ ደስተኝነትና ኩራት ተሰማኝ። ያን ጊዜ ልታናግረን ቀርቶ ልታየን እንዳልተጠየፈች ዛሬ እኔን መንገድ ላይ ስታገኘኝ ጥሩ ሰላምተኛ ሆነች። እኔም በሰፈረችው ቁና መለስኩላትና ሰላምታዋን ልዝብ ባለ ንግግር ጥላቻን በሰነቀ እይታ እያጀብኩ እመልስላት ያዝኩ። የጀመርኩት ንግድም ተጧጧፈና ያለኝ ነገር እየጨመረ እድገትን እያሳየው መሄድ ቀጠልኩ። አሁን ከጊዜው ጋር ከሀብቱ ጋር አንድ ነገር በህሊናዬ ማቃጨል ጀመረ። ያለፈው ታሪኬ፣ የዱባይ ሀገር ስራዬ በውስጤ እየተመላለሰ አንድ መልእክት ማስተላለፍ ስራ ሆነ። በርካታ ወንዶችን አውጥቻለሁ። እርግጥ ሁሉንም ያደረግኩት በጥንቃቄ ራሴን ጠብቄ ቢሆንም ሁኔታው ያስፈራልና ራሴን ለማወቅ ስል መመርመር ፈለግኩ። ልቤ አብዝቶ ራስሽን እወቂ እያለ ይሞግተኝ ጀመር። መመርመር እንዳለብኝ ባምንም እምነቴን ግን ከግቡ ለማድረስ ያን ያህል ቀላል ነገር አልሆነልኝም። ራሴን ለምርመራ ማቅረብ ሞትን ፊት ለፊት የመጋፈጥ ያህል አስፈራኝ። የራሴ ፍራቻ ደግሞ ጭንቀትን ፈጠረብኝና ወደ ህመም አደረሰኝ። እየታመምኩ ስመጣ ደግሞ በቃ በሽታው ስላለብኝ ነው ይሄው እየታመምኩ ነው በማለት ወደ ሌላ የባሰ ጭንቀት ተሸጋገርኩ። መጨነቁ ሲበዛ ሰውነቴም እያደር መቀነስ ጀመርና ጥርጣሬን እውን አደረገው። እንግዲህ ራሴ በፈጠርኩት ነገር ከአንዱ ወደ ሌላው ምዕራፍ እየተሸጋገርኩ ካልሆነ ውጤት ላይ ደረስኩ። በስተመጨረሻ ግን ራሴን መፈተሽ ግድ ነውና የግዴታዬን ተመረመርኩ። ስተገብረው ግን ሁሉ ነገር ያልተጠበቀ ነበር የሆነው። ከቫይረሱ ነፃ ነኝ። ምንም ነገር የለብኝም። ውጤቴን ለማመን ራሱ ሌላ በርካታ ቀናት ነበር ያስፈለገኝ። ነፃ በመሆኔ ደስታው በውስጤ ሲጸርጽ ሰውነቴን መጨመር ጀመረ። ጭንቀቱም ውስጤ ጠፋ። አሁን ደግሞ ሌላ ሐሳብ ተተካና ሌላ ምዕራፍ ተጀመረ። እድሜ 20ዎቹን እያጋመሰ ነው። ንብረት አለኝ። የምሰራበትን የኪራይ ቤት የራሴ ለማድረግ ችያለሁ። ከዛም አልፎ አንድ ታክሲ ገዝቻለሁ። ግን ብቻዬን ነኝ። አንድ የኔ የምለው የፍቅር ጓደኛ ያስፈልገኛል ስል ከራሴ ጋር መመካከር ጀመርኩ። ድሮ አራምድ የነበርኩት ይዞ መገኘት ነው ዋናው የሚለው መርህ ነበር። በመርሄ መሰረትም የትም ገብቼ የትም ምንም ሰርቼ ምን ያሰብኩትን አሳክቻለሁ። ከድህነት አዘቅት ውስጥ ራሴንም ቤተሰቤንም አውጥቻለሁ። አሁን ምን ቀረኝ? ራሴን ሰብስቤ በአንድ መወሰን ብቻ ስል አመንኩበት። እየዋለ ሲያድር ይሄ ሐሳብ የኔ ብቻ መሆኑ ቀረና የእናቴም ሐሳብ መሆን ያዘ። እናቴ ልጄ በሰው ሀገር ስትንከራተቺ ከርመሽ ለፍተሽ አሁን ያለሽበት ደርሰሻል፣ እግዚአብሔር ይመስገን። ሴት የፈለገችውን ነገር ማድረግ እንደምትችል ጠንካራ ሆነሽ በርትተሽ አሳይተሻል። አሁን ደግሞ እስኪ በትዳር ውስጥ ግቢና እኔንም አያት የመሆንን ጸጋ አጎናጽፊኝ ልጄ፣ ወልደሽ አሳቅፊኝ ልጄ፣ ልጅሽን ለመሳም ልብቃ በማለት ሌላ የጎን ውጋት ሆነችብኝ። ሁሉም ነገር ግን በጊዜው እንጂ ያለ ጊዜው በቀላሉ የሚሆን ነገር አልነበረምና ትንሽ ዘገየው። በስተመጨረሻም ከአንድ ደህናና መልከ መልካም ወንድ ጋር ተዋወቅኩና ቀስ ያለን ወደ ፍቅር ዘለቀ። ዳንኤል ጥሩና ደህና የራሱ የሆነ ገቢ ያለው ልጅ ነው። አንዲት የቤት መኪናም አለችው። ሱቅ ድረስ እየመጣ ይዞኝ ይሄድና እራት ጋብዞኝ አጫውቶኝ ይሄዳል። እንዲህ እያለን የተወሰኑ ጊዜያትን አስከነዳንና አንድ ዕለት ገላ ለገላ ለመገባበዝ ቀጠሮ ይዘን በቀጠሯችን መሰረት ድርጊቱን ልንፈጽም ቅድመ ሁኔታውን ስንጀምር ግን አንድ እንግዳ የሆነ ነገር መፈጠር ጀመረ። የተፈጠረው ነገር እንኳን ለዳኒ ቀርቶ ለራሴም የሚቻል ነገር አልሆነ። አልጋ ይዘን እየተሻሸን እርቃናችንን ለወሲብ ስንዘጋጅ አንድ ጠረን በመካከላችን ተፈጠረ። ጠረኑ ከኔ ብልት መሃል የሚወጣ ስለመሆኑ ስናምን ግን እኔ የምሆነው ነገር ጠፋኝ። በዛ ሁኔታ ምንም ነገር ለማድረግ አልቻልንምና ወጥቼ ራሴን አጽድቼ ሽቶ ተቀባብቼ ብመጣም ልክ ተሻሽተን አሁንም ለወሲብ ስንዘጋጅ ድጋሚ ያ ጠረን በኃይለኛው ይፈጠራል። የእሱም ስሜት ተረበሸ፣ የኔም ሕሊና ተጨነቀ። የዛን ዕለት ምሽት ዳኒ የግዱን አይዞሽ እያለ ሁሉን ነገር ትተን ብናድርም ሌላ ጊዜ ሊስተካከልና ሊጠፋ ይችላል ብለን ብናምንም ነገር ግን እንደተመኘነው ሊሆን አልቻለምና ዳኒ ድምፁን አጠፋብኝ። እኔ ደግሞ ሳጣው የበለጠ አፈቀርኩት። የገጠመኝን ነገር ለማርገብ ጸበል ሞከርኩ፣ አልሆን አለ። በኋላ ወደ ሕክምና ማምራት ግድ አለና የማህፀን ስፔሻሊስት ዘንድ ቀርቤ ታየሁ። የምርመራው ውጤት ከዚህ በፊት እጠቀም የነበርኩት አነቃቂ ነገር ነርቮቼን እንደጎዳቸውና ተጽዕኖ እንደፈጠረ፣ በዛ የተነሳም ልክ ሴክስ ለመፈጸም ስል ብቻ እነዛ ሆርሞኖች ለወሲብ ብልቴን ሲያዘጋጁ የሚፈጥሩት ፈሳሽ በዚህ በሽታ የተበከለ እንደሆነና ለዚህ አይነቱ ነገር ሕክምና ያለመኖሩን፣ አልፎ አልፎ ሲከሰት ከጊዜ ብዛት በራሱ ጊዜ ማነቃቂያ እጹ ሲቀር ሊተው እንደሚችል፣ አንዳንዴም በዚያው የሚቀጥል ነገር እንደሆነ ተነገረኝ። የተፈጠረው ችግር ለብዙ ጊዜ ዘለቀ። አሁንም ግን የእናቴ አግቢ ያለች ውትወታዋ አላቆም ስላለ ሌላ እንደገና አዲስ ጓደኛ ያዝኩ። በዚያውም ራሴን ከችግሩ መላቀቄን ለመፈተሽ ይረዳኛልና። ነገር ግን አሁንም ከዚህ ችግር ለመዳን አልቻልኩም። ድጋሚ ያው ነገር ተፈጠረና ጓደኛዬ ልክ ቆሻሻ የነካው ዕቃ ይመስል ተጠየፈኝ። እርግጥ እኔ በማንም ልፈርድ አልቻልኩም። ምክንያቱም ሰው የራሱን ችግር ካልሆነ በቀር የሌላውን ችግር ሊቋቋም የሚችል አይነት ፍጡር አይደለም። ሁላችንም ለብሰን ስንሄድ፣ ስንስቅ፣ ስንጫወት፣ ስንዝናና ያማረብን፣ የደላን፣ የተመቸን፣ ችግር የሌለብን እንመስላለን። ግን የየራሳችን ችግር በውስጣችን ይኖራል። ትናንት ራሴን ከድህነት ለማላቀቅ ስል በሀብት መጠን እለካው የነበርኩት ፍቅር አሁን እኔ እየፈለግኩት እሱ ግን የማይገኝ የህልም ዓለም፣ የማይጠፋ የልብ ውስጥ እሳት ሆኖብኝ እርፍ ብሏል። አሁንም ግን እናቴ እባክሽ ማለቷን አልተወችም። ለሷ ሁሉን ነገር ልነግራት፣ ችግሬንም ላካፍላት፣ ችግሬንም እንድታውቅልኝ የተዘጋጀው ነው። የነገርየውስ ነገር እንዴት ሊሆን? ያለ ሰው ያለ ፍቅር እድሜ ልኬን ልኖር ይሆን? ከንግስት መጽሔት የተገኘ እውነተኛ ታሪክ፣ የልብ ውስጥ እሳት፣ የሔዋን ገመና። ቻናላችንን subscribe አድርጋችሁ ያያችሁ ከሆነ እናመሰግናለን። ለመጀመሪያ ጊዜ እየጎበኛችሁን ከሆነም like እንዲሁም subscribe በማድረግ አበረታቱን። እናመሰግናለን።